እኔ ለራሴ ሰዎችን እየመከርኩኝ ነገር ግን እኔ ራሴ ተበላው ማለት ነው። እና እሱ ምንድን ነው ከዚህ በፊት የዛሬ 4 ዓመት አካባቢ አንድ ጓደኛ ነበረች እዚህ ማለት ነው። እና እሱ
የ4 ዓመት የሰራሁበት ብሬን ካደኝ ምናምን አለች። እንኳን ካደሽ ትስተህሊን ይገባታል። ለምን ታውቃላችሁ? እኔ እኮ በጣም የሚገርመኝ ነገር ቢኖር የአረብ ሽንት ቤት እያጠብን አስሬ ሲጠሩን እንደ ህፃን ልጆች እንደ ህፃን ልጅ እያዩን ሲጠሩን shame ሳይዛቸው ተአለ ይሄ አምጪ ይሄ ውሰጅ እያሉን ፈግተን ያገኘነው ብር እንዴት ለአንድ ወጣት ይላካል?
የወንድ ጓደኛ ምናምን መያዝ አልፈልግም ነበር እና ልክ እንደ እህታማማቾች ነን። ልክ እንደ እህታማማቾች ነበርን ከእሷ ጋራ ማለት ነው። እሷም ሀዩ ታውቋታላችሁ። ሀዩ ወይም ደረጃ የምትባል ዩቲዩብ አላት፣ እሷም ቲክቶክም አላት እና አንድ ሀገር ልጅ ነን፣ የአንድ ሀገር ልጅ ነን እና በቃ ወንድሟን አስተዋወቀችን ማለት ነው። አንቺ ጥሩ ልጅ ነሽ እና ሌላ ሰው ጋር እንድትሄጂ አልፈልግም፣ እኔ ዘመዴ ነው ላረግሽ የምፈልገው ምናምን ብላ አስተዋወቀችን ማለት ነው። እና እኔም ደግሞ በቃ በሰዓቱ እሷን አምናታለሁ፣ ወዳታለሁኝ እና በቃ ልክ እንደ እህቴ ስለማያት ከልጁ ጋር ተዋወቅን ማለት ነው።
እሺ አሁን ምን ይባላል? አንቺ ሚዲያ ላይ ወጥተሽ እየየ የምትይው። ስለዚህ ሚዲያ ላይ ወጥተሽ እየየ እንዳልሽ እስቲ ሚዲያ ይመልስልሽ የወንድሜን የበላሽ ብር ሚዲያ ላይ ወጥተሽ እስቲ ሚዲያ ይመልሱልሽ።
ያንን ውብ ያንን ዘንፋላ ቆጩን የማረው ለላ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃሉ እንደ ሀያት ቤተሰቦች አልሐምዱሊላህ እኛ ሰላም ነን። ሰላማችሁ ባላችሁበት ብዝት ይበል። ምክንያቱም ለሰው ልጅ አስፈላጊው ሰላም ነው። አሚን ማለቱ ደግሞ እንዳትረሱ። የዱዓ ትንሽ የለውም። አገራችን ሰላም ያርግልን፣ እስረኞቻችንም አላህ በሰላም ያስገባቸው። ትንሽ እውነት የቪዲዮ መቅዳት አልፈለኩም ነበረ፣ ግን አንዳንድ ጊዜ የሚያስገድድ ነገር ስላለና ግድ ታወራላችሁ። እኔ በመጀመሪያ ደረጃ እቺ ቪዲዮ ሙሉ አበሻ መክተት ፈልጋለሁ። አንድ አንድ አበሻዎች ሳይሆን ማየው ብዙ አበሻ ላይ ያዋለው። እኛ አበሻዎች አንድ ሰው ደህና ነገር ሲሰራልን አናመሰግነውም። Okay ማመስገኑ እንዳለ ሆኖ ተውትና የሆነ ጥፋት ባለውለታችሁ የሆነ ጥፋት ሲያጠፋ ቶሎ ብለን ለማቆሸሽ እንሞክራለን። ይሄ ጥሩ አይደለም፣ ከነነው ጭምር። ሱመያ የምትባለዋ ልጅ እንግዲህ ሚዲያ ላይ ያቆሸሽ ትገኛለች። የወንድሜ ስምና የቤተሰቦች ስም ከሷ አልጠበኩትም ይሄ ነገር። ተረጋጉ። እኔ እሷም እንደዚህ የወንድሜ ውርደት ሚዲያ ላይ እንዳወጣችሁ እኔም እነግራችኋለሁ። እኔም ዝም አልልም ማለት ነው። ምክንያቱም በቤተሰቦች የመመጣ ቀልድ የለም። በመጀመሪያ ደረጃ የሀገሬ ልጅ ናት። ሁለት ደግሞ ታሪኩን እንገራችሁ። ታሪኩ እንዴት ይጀምራል መሰላችሁ? ስደት ከወጣን እኔና እሷ ቆይተናል። ፎቶ ላይ አረግላችኋለሁ፣ የወንድሜ ፎቶ አረግላችኋለሁ። ይሄ ወንድሜ ማሻአላህ ተባረካላ እንደምታዩት አይደለም፣ እድሜው በጣም ትንሽ ነው። ያለ እድሜው ነው እንደዚህ ያደገው እና እሷ የምታውቀው ልጅ እያለ ነው የምታውቀው። እንደዚህ አድጎ አላየችውም ፎቶ። ከዛ ቴሌግራም ላይ የሱ ፎቶ አድርጌ አየች። ወይኔ ሀያት ማሻላ ያረግሽው ልጅ ሲያምር ማን ነው ግን አዲስ አልሆነብኝም አለችኝ። ስትለኝ አሳቀችኝ። ያው በልጅነቱ ስለምታውቀው እንዴት ተረሳች የሚለው ነገር እንትን ብሎ አስቆኝ ድምጽ ላኩላት። ከዛ ማረ በአላህ ንገሪ፣ ኧረ ንገሪ ምናምን አለችኝና እንዴ ወንድሜ ነው እኮ አላወቅሽም እንዴ ለጀቡ እንዴት አናታ ወንድሜ ነው ገረማት። ወይኔ እንዴት አደገ ማሻአላህ ምናምን ብላ ቀወጠችው። ያው ታውቃላችሁ አንድ ሴት እኮ ችግር ነው በቃ በቃ በአይኑ ከወደደች ወደደችው መሰለኝ እኔ ምን አላውቅም፣ ብቻ በጣም አደነቀችው። በቃ ገረማት የሱ ማደግ ምናምን ማለት ነው። ከዛ በኋላ እስቲ ስጭኝ ቁጥሩ ሰላም ልበለው እስቲ ካልረሳኝ አለች። እሺ ብዬ እኔ እህታችሁ ሰጠኋት። የዛኔ ሰጠኋት። ከዛ በኋላ እኔ ምንም አውቀው ነገር የለም። እነሱ ለካ የት ደርሰዋል፣ የትና የት ደርሰዋል። በቃ እያወሩ ምን እያሉ ብዙ ደረጃ ደርሰዋል። እኔ ሁሉም አውቀው ነገር የለም። ከሱ ጋር ወደ ብዙ አመት እያወራች ነበረ መሰለኝ ይመስለኛል። እንግዲህ ታውቃላችሁ አሁን ወጣቶች እኮ ሱብሃንአላህ። በመጀመሪያ ወንድሜ በጣም ነው ያደነኩት። ለምን በሉ የ4 ዓመት የሰራሁበት ብሬን ካደኝ ምናምን አለች። እንኳን ካደሽ ትስተህሊን ይገባታል። ለምን ታውቃላችሁ?
እኔ እኮ በጣም የሚገርመኝ ነገር ቢኖር የአረብ ሽንት ቤት እያጠብን አስሬ ሲጠሩን እንደ ህፃን ልጆች እንደ ህፃን ልጅ እያዩን ሲጠሩን shame ሳይዛቸው ተአለ ይሄ አምጪ ይሄ ውሰጅ እያሉን ፈግተን ያገኘነው ብር እንዴት ለአንድ ወጣት ይላካል? ቢያንስ እንኳን ለወንድሜ ስትልከው ራሱ አንድ ቀን ነግራኝ አታውቅም። ሀያት ከወንድምሽ ጋር ፍቅር ያኔ እሷ shame ይዟት ነው፣ በቃ shame ይዟት ነው። ያኔ ከወንድሜ ጋር እንደዚህ ግንኙነት መኖራቸው ከኔ ለኔ ነግረሽ shame ይዟት ነው። እሷ surprise ልታረግ ፈልጋ ነው በእኔ በእሷ ቦታ ማለት ነው። እዛ አጋጣሚ ኢትዮጵያ ገብታ surprise ልታረገኝ ፈልጋ ነው። ብታማክረኝ ሁሉ ብር አትበላም ነበር። እኔ ወንድሜ ትንሽ ተጠራጥሬዋለሁ። አለባበሱ፣ አንዳንድ ነገሮቹ ትንሽ ተጠራጥሮ ነበረ። ግን ያው የሰራው ነው ሲለኝ እኔ አልመጣልኝም። ይሄ ሁሉ ብር ትልክለታለች ብዬ አልመጣልኝም። ሰው እንዴት የለፋበት ሽንት ቤት ያጠበ አስሬ አረብ ሲጠራ ያጠራቀመው ብር ለወንድ ሲልክ ምን ይባላል? አሁን አንቺ ራሱ ይገባሻል። እኔ በቃ እንደውም ወንድሜ ጥፋተኛ ነው ብዬ ነበር። ጥፋተኛ አይደለም። ምክንያቱም ብዙ አረብ ሀገር የሚሰሩ ሴቶች እየተበሉ ነው ብራቸው ማለት ነው፣ በወንድ ማለት ነው። ስለዚህ አንቺ የኔ ወንድሜ አንቺ ብር ሲበላ እንዴት ትምህርት አልወሰድሽም ከሌላ ሴት? እንዴት የለፋሽበትን የፈጋሽበትን ብር ትልኪያለሽ ለሱ? እና እኔ ምን ላድርግ? ወይ የበላሽ ወንድሜ እኔ ምን ላድርግ ታዲያ? መብትሽ ነው፣ خلاص የራስሽ ጉዳይ። እንኳንም በላሽ። እኔ እንደውም በጣም ደስ ብሎኛል የብርሽን ስለበላ ማለት በጣም ነው ያደነኩት። ምክንያቱም እኛ ሴቶች ስንመከር አይገባንም። እስቲ ምናልባት እኔ እንኳን ስላችሁ ከአሁን በኋላ ትምህርት ከሆናችሁ ብዬ ነው እንኳን ምላት እንኳን ተበላሽ። የ4 ዓመት ነው የምትለው፣ የ4 ዓመት የፈጋሁበትን በላኝ እንኳን በላሽ። ትምህርት ከሆናችሁ ድንገት ስትመከሩ እምቢ ካላችሁ በቃ እስቲ እንኳን በላሽ ብለን ደግሞ እንምንከር። እስቲ እንኳን ተበላች እንኳን እና እኔ ምን ላድርግ እና ምን ላድርግ? እኔ አወል ሺ እኔ ምንም የሚያገባኝ ነገር የለም። ቤተሰቦቼ ምንም የሚያገባቸው ነገር የለም። ስለዚህ አላህ ይራህሙ ብርሽን በቃ በልቶታል፣ አላህ ይራህሙ። ስለዚህ ብርሽን የበላ ወንድ ደግሞ ለምን ብርሽን በልቶ ፍቅርሽን ለምን ከንቱ ይገባል? በግጅ ግቢና ቢያንስ እሱን አግቢያ፣ ብሩ ከከሰሽ ብሩ እሱን አግቢያ። እንዴ አደጋ አለው። እኔ ምን ላድርግ? እኔ ደውዬለት ነበር ለወንድሜ ራሱ ማለት ነው። ያው ሴት ልጅ ነኛ እንደዚህ ጥሩ አይደለም፣ ነገ ሴት ልጅ አለችኝ፣ ነገ በእኔም ግፍ ይደርሳል ብዬ ደወልኩለት። ስደውለት ምን አለኝ? አንተ ይሄ ሁሉ አመት ከእሷ ጋር ስታወራ 1000 ለምን ደበቀኝ ስለው አለኝ። ከዛ በኋላ ይሄ ሁሉ የፈጋችበት ብሯ እንዴት ነው የለም ብለህ ካርካት ስለው እባክሽ ዝም ብላ ነው ታካብዳለች። አንድ ቀን ፀጉሬ አድጎ ፎቶ ልኬላት ፀጉሬ ጭብርር ብሎ ኧረ እንዴት ያስጠላል ይሄ ፀጉር እንዴት ያስጠላል አለችኝና ከዛ በኋላ ተቆረጠው ብላ 5,000 ነው እላላ 4000 ነው ምናምን ላከችልኝ። እሱን ይዛ ነው የምትጎርረው አለ። ያኔ ያለ 4000 ብር የላከችልኝ ነገር የለም። እሱ ራሱ ፀጉር ምናምን ተቆርጥ አንዳንድ ነገር ግዛ ብላ የላከችልኝ እንጂ ምንም ነገር የላከችልኝ ነገር የለም ብሎ አለኝ። ጠይ በእኔ ጥፋቱ ምንድን ነው? እኔ ጥፋቱ ምንድን ነው? እንደዚህ አደባባይ ላይ እንደዚህ ፎቶ እና የወንድሜ ነው። እሺ ባሌ ምን አገባ? የባሌ ፎቶ የምታደርጊው የባሌ ፎቶ አድርገሽ የሀያት ወንድም እንደዚህ አደረገኝ የምትይው ሱመያ ካንቺ ይሄ ይጠበቃል? እኔ ካንቺ ይሄ አልጠበኩትም። የእውነት እኔ ካንቺ ይሄ አልጠበኩትም። ወንድሜ ቢበላሽ ጠይ በኔ ባሌ ምን አገባ? ባሌ ፎቶ ለምን የምታደርጊው? እሺ እኔ ምን አገባኝ ወንድሜ ከበላሽ እንዴ? እኔ ውሽ ተኸልኝ ወንድሜ ከበላሽ እኔ የምትከትኝ እዛ ውስጥ ወይም እኔም ፈግቼ ፈግቼ ላጠራቅምና ለአንቺ ለወንድ ሰተሽ የተበላሹ ብር እኔ ፈግቼ ደግሞ ለአንቺ ልስጥሽ፣ ሐራም አይሆንብኝም ለአንቺ መስጠቱ ራሱ። ስለዚህ እናቱ እኔ ምንም ያገባኝ ነገር የለም፣ ቤተሰቦች ምንም ያገባቸው ነገር የለም። ጥፋቱ ያንቺ ነው። እንዴት ትልኪያለሽ ብር ለወንድ ልጅ? ከል ወንድምነቴ ራሱ ይኸው እንዴት ለወንድ ልጅ ብር ትልኪያለሽ? ይሄ ሁሉ ብር ይሄ ብር እኮ ዝም ብለሽ ስንት ፈተና አይተሽ ነው፣ ስንት ነገር አመናጨቃሽ ነው አሰርሽ ይሄ ብር የምታገኙ። እንዴት ወንድ ልጅ አምነሽ ለወንድ ልጅ ትልኪያለሽ? ስለዚህ ይቅርታ አድርግልኝና ሱመያ please፣ ቤተሰቦችን ወንድሜን ካሁን በኋላ ሚዲያ ላይ ልታወጪ አልፈልግም። እንደጀመራቱ በውስጥ ጀምሮ ለእኔ ደውለሽ አፍቅሬ ያለው ያልሽኝ ነገር የለም፣ አፍቅሬዋለሁ እንደዚህ የላኩለት ነገር ያልሽኝ ነገር የለም። ግን እኔ ብታማክሪኝ ኑሮ ግን እኔ ሀያታ ለወንድምሽ ጋር እኮ እንደዚህ ወደ ፍቅር ለውጠነዋል እንደዚህ ብር እየላኩለት ነው ምናምን ብትኝ እኮ okay እረዳሻለሁ። ወንድሜም አንቄ ቢሆን ተቆጥቼም ቢሆን ቢያንስ ያለው እንኳን መልስላት እለው ነበር። ይሄ ያማከርሽ ነገር የለም። ስለዚህ እውነት እሱ የሚወድሽ ከሆነ አንቺ የምትወጂው ከሆነ ተበልተሻል። በቃ አግቢ ወንድሜ ነው የምልሽ፣ አግቢው እና ይቅርታ አድርጊልኝ please። ተመልሰሽ የወንድሜ ፎቶም እንዳታርጊ፣ የባሌን ፎቶ የኔ ፎቶም እንዳታርጊ እና እንግዲህ አላህ ይመልስልሽ። ምን ልበልሽ ታረቅ አላህ የበለጠውን ይስጥሽ። ለሌላ ጊዜ ትምህርት ይሁንሽ። ማንም ሰው የመጀመሪያ ጊዜ ይታለላል እኮ፣ እንኳን ወንድም ቤተሰብ ራሱ እያጠፋ እንዴ ብራችን። ስንት ቤተሰቦች ነው የልጆቻቸው ብር እያጠፉ ያሉት። ስለዚህ ምንም ማለት አይደለም።
አንድ ባዳ ወንድ ያንቺ ብር ቢያጠፋ ምንም ማለት አይደለም። መቻ ነው ያኔ አለ ትምህርት ነው፣ በቃ ትምህርት ይሁንሽ፣ ለሌላ ቀን ትምህርት ይሁንሽ። እና በዚች በወንድሜ ፍቅረኛ ተብዬዋ ትምህርት ውሰዱም እናንተ። ለወንድ ልጅ ዝም ብላችሁ ብር አትላኩ። አወልሽ ወንድ ልጅ ራሱ የሚወደው እናንተን ሳይሆን የሚወደው ብራችሁን ነው። ስለዚህ ብር ትተሽ ነይ አንድ ላይ እንሰራለን የሚልሽ ወንድ ትክክለኛ ወንድ አፍቃሪሽ ነው። ግን ብር ላኪ፣ እንደዚህ ቤት ርካሽ ቤት አግኝቻለሁ፣ ርካሽ እንደዚህ አግኝቻለሁ እንደዚህ ምናምን የሚላችሁ ወንድ አይመስለኝም ለእኔ ማለት ነው። አላህ አይፈትነን ማለት ነው። አላህ አይፈትነን፣ ከፈተና ለልጅ ይበለን። እና please ሱመያ የተመለሰች ቪዲዮ በወንድሜም እንዳሰሪ በባለቤቴም በእኔም እንዳሰሪ ማን دخل አብሶ ባለቤቴ ማራ ማን دخل እኔ ማን دخل እንዴ? እናንተ ስታወሩ እኔ የት ነበርኩ? እኔ ማውቀው ነገር የለም። ተውኝ እንዴ። እኔ ለራሴ ተናድጃለሁ። ትንሽ ችግር ላይ ነው ያለሁት። በዚህ አጋጣሚም ትንሽ ፖለቲከኞች የታሰሩ ነበሩ። ያው ሰው ነው፣ ጥፋት ማያጠፋ የለም። በጥፋቱ ተቀጥቶ ይወጣና ደስ ይላልና እንኳን ሰላም ወጥታችሁ ከቤተሰቦቻችሁ አገናኝ ይሆናለሁ። ሰላማችሁ ይብዛ ባላችሁበት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ካስቀየምኳችሁ ላላ ብላችሁ አፍ በሉኝ። እቺ ቪዲዮ ለሱማያ የምትባለው ልጅ share አድርጋችሁ አድርሱልኝ። በጣም ይገርማል። ከሷ ያልጠበኩት ነገር አድርጋ አግኝቻለሁ። مو مشكلة አላህ كريم። ሰው መልካም በመልካም ነገር ሲሰራ አይመሰገንም። ትንሽ ጥፋት ሲገኝበት ግን ይሄ ዩቲዩብ በምን ቀን እንደከፈትኩት እሱ አላሁ አለም። ይገርማል በጣም።
ያንን ውብ ያንን ዘንፋላ።
ወንጀል ብቻ ነው ስራችን።
ጣፋጩን የማር ወለላ።